ቅዳሜ ከሰዓት የሙዚቃ ሰዓት ነው።
የሙዚቃ ሰዓት ነው።
አቤት አቤት፣ ቅዳሜና ሙዚቃ ሲገናኙ ምን ሊሉ እንደሚችሉ አስበሽዋል? ሀላል የሚሉት ይመቻቸዋል።
ይመቻቸዋል።
በጣም።
ቅዳሜና ሙዚቃ በደንብ ይፈላለጋሉ።
እውነት ነው።
ስለዚህ እንግዲህ በዚህ ሰዓታችን ዛሬ ዘሪሁን በለጠ saxophonist፣ ዘሩ ሳክስ በሚል በጣም እናውቀዋለን። ትልልቅ አልበሞች ጀርባ አለ። በጣም ከትልልቅ ድምፃውያኖች ጋር በጣም ብዙ ስራ ሰርቷል። ብዙ መድረኮች ላይ እናውቀዋለን። ዘሪሁንን ቅድም ሳገኘው ያለ ሳክስ ጨነቀኝ የሆነ
ይሟላልሽ ይሟላልሽ።
ሁሌ እንደዚህ ብሎ ስለማየው ማለት ነው። ዘርሽ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እግዚአብሔር ይስጥልኝ። Thank you ስለጋበዛችሁ በጣም አመሰግናለሁ።
እኛም በጣም በጣም ደስ ብሎናል።
ዘሩ እንግዲህ እንዳልኩት ነው ከሳክስ ጋር ነው አንድ ላይ የምናይ። የሰራሃቸውን ስራዎችን እናንሳ እስኪ ዘሩ፣ ታስታውሳቸዋል? ስንት መድረኮች ከስንት አልበም ጀርባ አለ? የነማን የማን ሙዚቃ ላይ ተሳትፈዋል?
Recording የመጀመሪያ ስጀምር ከእንትና ነው የጀመርኩት፣ መስፍን በቀለ።
ኦ መስፍን በቀለ ነይ በክረምት።
እሱም በቀለ።
ነይ በክረምት። ግን እሱንም ስጀምር ከሱ በፊት ተፈራ ነጋሽ ወንድም አብዮት ተፈራ አብዮት አረጋኸኝ የሚባል ልጅ አለ። በእሱ ነው የጀመርኩትና እሱን አይቶ ነው መስፍን በቀለ ለምን እኔ ላይ ሳክሶን አትጫወትልኝም ብሎ እዛ ላይ ገባሁለት። እና ከመስፍን በቀለ ቀጥሎ ግን በጣም ብዙ ሰው የሚያውቀው የኔ ድሃ የሚለው ሙዚቃ የሚኪ ቸርነት፣
የሚኪ
ሚኪ የኔ ድሃ።
እነሱ በጣም የመጀመሪያዎቹ ናቸው የጀመርኩባቸው ናቸው። እና ከዛ በኋላ በጣም ብዙ recording ሰርቻለሁ። በጣም ብዙ፣ I think በቁጥርም ትንሽ ሊያስደነግጥ ይችላል።
በቁጥር ሊያስደነግጥ። አዎ፣ እስኪ አንዳንዴ የሙዚቃ ሰዎች ከጀርባ ያሉ ሰዎች ብዙ የሰሩት ስራ ሲነገርላቸው አንሰማም። ከፊት ለፊት ያሉት ሰዎች ናቸው፣ ዘፋኞች ናቸው።
ብዙ ጊዜ ዘፋኞች ናቸው የሚታዩት።
ስለዚህ እናንሳው።
የዛሬ ስንት ዓመት መሰለሽ የጀመርኩት? ወደ 20 ዓመት ምናምን ሊሆነው ይችላል recording ስጀምርና ያኔ ይሄ የ one man studio የመጣበት ሰሞን አካባቢ ነው።
90ዎቹ ነው አይደል?
Almost 90ዎቹ ማለት ይቻላል። እና ያኔ በየቤቱ ስቱዲዮ ምናምን ሲጀመር እና ሙዚቃ ቤቶች ትንሽ እየደከሙ የመጡበት እየጠፉ፣ ለምሳሌ እነ አምባሰል፣ እነ ማሬ ሙዚቃ ቤት የሚባሉ ነበሩ፣ እነ ዋሊያ ሙዚቃ ቤት ነበሩ ድሮ መርካቶ አካባቢ። ያን ጊዜ ጉራግኛ፣ የክፍለ ሀገር ስራዎች፣ በተለይ የአማርኛ ብዙ remote area በብዛት ሩቅ ሩቅ ቦታ የሚሸጡ አልበሞች ነበሩ። ያኔ ነው የጀመርኩትና ያኔ ሙዚቃ ቤቶቹ እንደ ዛሬ ሳይጠፉ በዛን ጊዜ የተጀመረ recording ካሴት በሚሸጥበት ሰዓት ሲዲም ሳይመጣ
ካሴት በሚሸጥበት ሰዓት፣ ሲዲም ሳይመጣ።
ከዛ ጀምሮ ስለሆነ እጅግ በጣም ብዛት አለው። ብዙ የኦሮምኛ ሙዚቃዎች፣ ብዙ የአማርኛ ሙዚቃዎች፣ ብዙ የጉራግኛ ሙዚቃዎች ምናምን ሰርቻለሁ እና ከዛ ጊዜ ጀምሮ አሁን ብቆጥረው ትንሽ 3000 ሊያልፍ ይችላል።
ኦ
3000 ዘፈኖች።
ሊያልፍ ይችላል።
በጣም ሊያልፍ ይችላል።
እኔ ዝም ብዬ በይሉኝታ ነው እንጂ እንደዚህ ያልኩት።
ጸጋ ሳይ ተደርጎልሽ ነው።
ተሳቀህ ነው አይደል?
ሊያልፍ ይችላል። በዘፈን ካሰብነው፣ በአልበም ደግሞ ካሰብነው ከ150 በላይ or ደግሞ 200 ምናምን ሊደርስ ይችላል እና
ጥሩ ነው።
Wow፣ አዎ በጣም ትልቅ ቁጥር ነው። ትልልቅ ስራዎችንም ትሰራለህ። እስቲ እንግዲህ ከሳክስፎኗን ደግሞ ትንሽ አናግራትና ጨዋታችንን ደግሞ እንቀጥላለን በየመሀል በየመሀሉ።
የድሮ ሆኖ ግን በደንብ የምታውቁት በእርግጠኝነት።
እሺ እናውቀዋለን።
ሁላችን ዝግጁ ናቸው።
የድሮ ከሆነ በተለይ እናውቀዋለን።
መልካም።
ኑኑዬ።
ኦ።
ኑኑዬ ጨቅላ ሳይ ደስ
ኑንዬ ጨቅላዋ ሳይሽ ደስ ይለኛል፣ ከመጥፎ ሀሳብሽ ፍቅርሽ ይረታኛል።
ከመጥፎ ሀሳቤ ፍቅርሽ ይገታኛል።
ጸጊ ግን በጣም አንቺ ግን
በነገራችን ላይ I think ይህን ዘፈን የመረጥኩት አውቄ ነው።
አዎ
ይሄ ዘፈን የፍሬው ኃይሉ ዘፈን ነው እና I think ዳዊት ፍሬውንም ለማስታወስ።
እሺ አዎ
አዎ
አንድ እሱ ነው። በጣም ጥሩ። አንድ ደግሞ ነገር እዚሁ ላይ እንጨምር። ኑንዬ የአሰፋ አባተ ልጅ ነች እና ጋሽ ዳዊት ሀገር ፍቅር ቲያትር እዛው ስለሆነ አሰፋ አባተ ቤት ሲመጡ ኑንዬን ያዩታል ሕፃን ሆና እና ያጫውቷ።
Okay፣ አዎ ትክክለኛ ታሪክ ነው።
እውነተኛ ታሪክ ነው ነገራችን ላይ እውነተኛ። ኑንዬ እኮ አለች፣ አሁንም አለች።
ልክ ነህ።
እኔ ግን እዚህ ጋር እሱን ነው ለእኔ የነበረው
እንደው በአካል ግን መቼ ነው የማይሽ? ኑንዬ ሁሌ በስልክ ብቻ በስልክ ብቻ። እና የሚገርም ታሪክ ነው። ጋሽ ፍሬውን ስላስታወስከን፣ እሳቸው በእርግጥ በአኮርዲዮን ነው ብዙ ጊዜ የሚታወሱት።
አዎ የሚጫወቱት እኔ ለዳዊትም ብዬ ነው፣
በዚህ መልክ ስላስታወስከን እናመሰግናለን።
ዳዊትንም ለማስታወስ።
ለዳዊት ፍሬውም በዛውም ለማስታወስ። ያው እሱ alto ም ይጫወታል። Alto ም ሲጫወት በጣም ጎበዝ ነው።
አዎ
ብዙዎቻችን ግን የምናውቀው ክላርኔት ሲጫወት ነው።
ልክ ነህ።
ግን በዛው ለማስታወሻም ይሆነዋል እሱ።
እናመሰግናለን። በጣም እናመሰግናለን።
አዎ፣ አይ ኑንዬ በተለያየ አጋጣሚ ትነሳለች እዚህ ፕሮግራም ላይ። እንግዲህ ዮናስም ብዙ ጊዜ ስሟን ታነሳለና ማየት አለብን ለማለት ነው የደወልኩት።
ኧረ እኔ ራሴ ትናፍቅኛለሽ አቦ።
እንግዲህ ሳክስፎኒስት መሆን ግን ማለት አይከብድም? ዘሩ ትንፋሽ ነው የምታወጣውና እንደዚህ ረጅም ሰዓት መድረክ ላይ ሰርተህ የደከመህ እና የተቸገርክበት ጊዜ የለም?
እሱ አይቀርም። ያው ሁሌ ያው በተለይ recording ውለሽ ቀን ምናምን፣ እኔ ብዙ ቦታ ነው record ማድረገው እና ቀን ሙሉ ዞረሽ እንደገና ማታ ለምሳሌ ስራ ይኖርሻል። አንዳንዱ ስራ ከ2 ሰዓት ጀምሮ ሊሆን ይችላል፣ ከ2 እስከ 5 ይሆናል። አንዳንዱ ስራ ደግሞ በቃ late night የለም፣ ማታ ከ5 ሰዓት በኋላ ምናምን ይሆናል እና እንደዛ ሰርተሽ ማታ 10 ሰዓት ምናምን ነው ትገቢ። ያው በጣም ያደክማል፣ ግን በጣም ደስ የሚል መሳሪያ ነው። Explain ለማድረግ በደንብ ስሜት ለመግለጽ ከሚመቹ መሳሪያዎች መካከል በጣም ሳክሶን አሪፍ ነው። ቢከብድም ቢያስቸግርም ምግብ ይፈልጋል፣ ወተት ይፈልጋል።
አዎ
ግን ያን ያክል በጣም ጥሩ ተመጋቢ አይደለሁም፣ ጎበዝ አይደለሁም።
ምግብና
ግን ከዚህ የባሰ ለምሳሌ flute
ፍሉታ
እሱ ከባድ ነው። አሁን ይሄ በጣም የሚከብድ ሊመስል ይችላል፣ ግን flute ስትጫወቺ ትንሽ የመጀመሪያ ሰሞን አካባቢ ደገፍ ብለሽ መሆን አለበት።
ክላርኔት
የሆነ ትራስ ምናምን አዘጋጅተሽ።
መልካም። እንደው በጣም የተደሰትክበት መድረክስ እንደው?
ደስ ያለኝ የትኛው መድረክ መሰለ? አስቴሬን ለመጀመሪያ ጊዜ ያየኋት። ግን ከዛ በፊት እኔ በጣም ትንሽ እድል አለኝ መሰለኝ። ጥላሁንን አይቼዋለሁ ድሮ፣ ከጥላሁን ጋር ተጫውቻለሁ። እሱ አጋጣሚ ምን ነበር መሰለ፣ የጥላሁን ልጅ ታገባ ነበረ እና የመን ነበር የምትኖረው ይመስለኛል፣ አስታውሳለሁ።
እሺ
እና ታስታውሳላችሁ ክራውን ጀበናው ሰርጉ እዛ ነበር።
ክራውን ሆቴል። አዎ እውነት ጸጊ እንደውም ትላንት የጠየቀችኝ ነበር፣ ክራውን ሆቴል አሁንም ጀበና አለ እያለችኝ ነበር።
እያነሳ ነበር አይገርም?
እዛ ነበር ሰርጉ እና ክራውን ሆቴል በወቅቱ ትንሽ እንትን famous ነበረ የሚታይ እና የዛን ጊዜ የጥላሁን ልጅ ስለምታገባ የግድ ጥላሁን መዝፈኑ አይቀርም እና ያኔ እድሉን አግኝቼ ከእሱ ጋር ተጫውቻለሁ ለመጀመሪያ ጊዜ ከታዋቂ ዘፋኝ ጋር ስሰራ።
የሚታይ በደንብ የሚታይ።
እና ግን ከዛ በኋላ ከአስቴር ጋር ስጫወት በጣም ትልቅ ስለምወዳትም በጣም አድናቂዋም ስለሆንኩ በጣም ደስ ያለኝ ሰዓት ያኔ ነው። ሁለተኛ የሚገርምሽ ነገር ውጭ ሀገር ለመጀመሪያ ጊዜ የወጣሁት ከአስቴር ጋር ነው።
አዎ
ከዛ በፊት ውጭ ሀገር የሚባል አላውቅም እና
እሺ
የት ሄዳችሁ?
ለመጀመሪያ
የት ሄዳችሁ? እሺ፣
አዎ
ቤሩት ሄደን ከእሷ ጋር እና መጀመሪያ ስወጣ ከኢትዮጵያ ስወጣ እና ከአስቴር ጋር ሆኖ እንደገና መጀመሪያ ውጭ ሀገር ስወጣ ያ አጋጣሚ በጣም ደስ ይለኛል።
መጀመሪያ ከአስቴር ጋር የምናውቃቸው በጣም ብዙ አልበሞች ላይ አለ፣ በጣም ብዙ ሙዚቃዎች ላይ አለ እና የምናውቃቸውን ሙዚቃዎች እስኪ ያስታውሰን ያንተን ስራዎች ማለት ነው።
ከተጫወትኩላችሁ አይቀር መጀመሪያ የታወቅኩበት ሚኪን ልጫወትላችሁ፣ የኔ ድሃ።
የኔ ድሃ። እሺ።
የኔ ደሃ።
ስትጸጊ ስትጸጊ
አይ በቃ። አይ ትንሽ ድምፅ ይጠይቃል፣
በጣም ረጅም ዓመቴ ነው እንዳውም ከተጫወትኩት ይሄንን ሙዚቃ።
ረጅም ዓመት ነው የሚሆነው።
ድምፅ ይጠይቃል።
አዎ በጣም
ያው እኔ ግን ሙሉ ባንድ ሲሆን አንዱ ያለ አንዱ እንግዲህ ጎዶሎ ነው የሚሆነው። ሙሉ ባንድ ሲሆን ግን ሙሉ ሙዚቃ ይሰጣል እና ሳክስ ለብቻ ያለው ጉልበት ይኖራል፣ ድራምን በራሱ ለብቻ ያለው ጉልበት ይኖራል። በኦርጋን ደግሞ ሲጫወቱ ሙሉ ሙዚቃው ደግሞ እዛ ጋር ይመጣል እና የትኛው በጣም ያጎላል?
አሁን ለምሳሌ በሙዚቃ ውስጥ በጣም መሰረታዊ የምንላቸው አሉ።
Keyboard፣
Drum አለ፣ bass አለ፣ ከዛ keyboard አለ፣ ከዛ ጊታር ይጨምራል፣ ከዛ እኛ እንመጣለን ሳክስፎን።
drum አለ፣
ግን በጣም የሚያጎለው drum።
Drum ያጎላል።
አዎ drum ያጎላል። Rhythm ቢኖር ለሰዎች ስሜት ይሰጣል አይደል? እንድንነቃነቅ፣ እንድንደንስ፣ እንድንወዛወዝ ምናምን ያደርገናል። በመሰረታዊነት የሚያጎለው እሱ ነው።
ግን ደግሞ በ keyboard አሁን ሙሉ ሙዚቃ ደግሞ ሲጫወቱ እናያለን።
መጫወት ይቻላል፣ ግን ያው ድራሙን ያክል ሙሉ ላይ አያደርገውም። ግን ጎበዝ ሁሉም instrument ላይ ጎበዝ ተጫዋች ካገኘ I think ስሜት ይሰጣል ለሁሉም ሰው።
በ keyboard ማን አሰበ መኮንን ዶክተሬ፣ መኮንን ዶክተሬ ድሬዳዋ ሚኒ ስቴዲየም ውስጥ ምስንክ አቤት እኮ እንዴት እንደሚያዝናና መኮንን ዶክተሬ አሁን በጣም በዚህ በሙዚቃ ውስጥ ትልቅ አበርክቶ እያደረገ ያለ ወንድማችን ነው።
Okay፣ አቀናባሪ ያው የድሬዳዋ ልጅ ነው። ብዙ ሙዚቃዎችን አቀናብሯል አውቃለሁ።
አዎ አዎ አዎ
በጣም ጎበዝ የዜማም ደራሲ ነው።
በጣም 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 በጣም
ጎበዝ ብዙ ቆንጆ ቆንጆ ለምሳሌ ለነ ፀሐይ ምናምን ሰጥቷል። ቆንጆ ቆንጆ ዘፈኖች እሱን አውቃለሁ።
አዎ በጣም ጎበዝ ልጅ ነው እና እሱን ነው አሁን keyboard ሲባል በቃ እሱን ነው የማስታውሰው ሁልጊዜ።
ጎበዝ ነው።
መኮንን ዶክተሬ አንድ ቀን ትመጣለህ ብቅ ትላለህ ወንድማችን። አህለን ወሰህለን አህለን ወሰህለን። ድንቅ ነው። እንግዲህ ከኢትዮጵያ ውስጥ የተለያዩ ሙዚቀኞች አሉ። አንተ እንግዲህ በሳክስፎን ነው በዛ ነው በደንብ የምትታወቀው እና ሳክስፎን ከሚጫወቱ የእነማን አድናቂ ነህ?
ብዙ ሰው የማያውቃቸው ግን ብዬ እንደ እኔ I think እንደማስበው ያልታወቁ ለምሳሌ እነ ጥላይ ገብሬ፣ እነ ሞገስ ሀብቴ፣ እነ ተሾመ ደነቀ የሚባሉ በጣም ለሀገራችን ብዙ አስተዋጽኦ ያደረጉ ሙዚቀኞች አሉ። ግን ያን ያክል ብዙ ጊዜ ስማቸው አይነሳም። እነ ያሬድ እንኳን ያው እዚህ ሀገር ውስጥ አሉ።
ያሬድ አዎ፣ በደንብ
ብዙ ያው በየመድረኩ ማናጣቸውም አብረን እንጫወታለን።
አዎ።
እንደመታደል ሆኖ እድለኛ ስለሆንኩ ነው እና እነሱ በጣም አደንቃለሁ። መሀል ላይም አሉ ጎበዝ ጎበዞች እነ ሚኪ መላኩ፣ እነ ጆኒ፣ እነ አክሊሉ ዘውዴን ጓደኞችን በጣም የአምባ ልጆች። በነገራችን ላይ እኔ የአምባ ልጅ ነኝ።
የአምባ ልጅ ነህ እንዴ?
አዎ
ፀሐዬ ይቺንማ ሳትጫወት አትወጣም። ይቺንማ ሳትጫወት አንላቀቅም።
የእኛ ልጆችም አሉ በጣም ጎበዝ ጎበዞች እነ ደመቀ፣ እነ ኤርሚያስ ንጉሴ አብረውኝ የተማሩ ናቸው።
ደመቀ
እነሱ ግን አሁን ካለነው ብዙ ጊዜ በስራ ከምንገናኝ ሳክስፎኒስቶች እነ ቢኒያም አሉ። በጣም ብዙ ብዙ ጎበዞች አሉ።
አቶ አገኘውም የአምባ ልጅ ነው አይደለም? የያሬድ ሙዚቃ ትምህርት ቤት ዳይሬክተር የነበረው አሁን ወደ ላይ ወደ ይታገሱ።
አዎ ሰዓሊ እነ ይታገሱ የስነ ጽሁፍ አሁን የሳይንስና ምናምን ሆኗል መሰለኝ።
አዎ አዎ ይታገሱ ጌትነት።
እነ ዶክተር መሰለ ተሮቼ የአምባ ልጆች ናቸው።
አዎ አዎ ወይኔ አምልጠኸኛል።
ብዙ ልጆች
አየህ አለማወቄ ነው። ስለዚህ ፀሐይ ይኖረናል ማለት ነው።
ፀሐዬ ይመቻላል።
ይኖረናል
እንሞክራለን።
ይመጣ። አዎ አዎ በጣም አዎ ደመቀች ደመቀች ብርሃኗን ለኛ ማለት አዎ አወቀች አወቀች ፀሐይ ብርሃን ፈንጥቃ ከአድማስ ወደኛ መጣ ጊዜው ጊዜው ደመቀ ጠራ ሰማይ በእናት አገር በማይ ደመቀ ጠራ ሰማይ በእናት አገር በማይ።
እኛ በደንብ እንዘፍነዋለን። አዎ።
Thank you።
ለአምባ ልጆች በልዩ ሁኔታ ነው የጋበዝካቸው።
ለአምባ ልጆች በልዩ ሁኔታ
እዛ እያደግክ ነው ማለት ነው። የምትፈልገውን ሙያ ነው አሁን እየሰራ ያለኸው። ለሙዚቃ ታዘነብል ነበር።
በጣም በጣም አዘነብል ነበር። I think ወስኜ ነው እኔ እንኳን ሙዚቀኛ የሆንኩት።
ወስኜ ስልሽ ያው በእኛ ጊዜ ማትሪክ ነበረ 12ኛ ክፍል ምናምን። እኔ ትንሽ ያኔ ወደ ሙዚቃው በጣም ያዘነበልኩበት ወቅት ነበርና በቃ ትምህርቱን ትቼ ነው እኔ ሙዚቀኛ መሆን አለብኝ ብዬ ወስኜ ነው ወደዚህ የገባሁት። እና I think ህፃናት አምባ በደንብ አስተማሪዎች ያመጡልን ነበር።
የሙዚቃ መሳሪያዎች ይመጣ ነበር።
ሙዚቃ መሳሪያ በሽ ነው፣ በደንብ ባንድ አለን። ሙዚቃ መሳሪያ በደንብ እናገኛለን። አስተማሪ ከያሬድ ትምህርት ቤት ይመጣልናል እና በስነ ስርዓት ነው ለዚህ ነው ብዙ ሙዚቀኞች ከህፃናት አምባ ወጥተዋል። በዚህ አጋጣሚ ጊታር የሚጫወቱ ብዙ አሉ።
እንትና ጆኒ ቤዝ he's the one አይደለ?
ጆኒ bass፣
አዎ ጆኒ ቤዝ።
ጆኒ አምባ ልጅ ነው።
አዎ
ነብዩ የሚባል bass የሚጫወት አለ። ሳቢ የሚባል አለ። ግርማ የሚባል bass የሚጫወት ብዙ ነን።
wow! ክብር ላምባ ልጆች በጣም በእውነት ይሄ እኮ የአስተዳደግ ውጤት እኮ ነው።
በጣም
እንዴት ሆናችሁ እንደምታድጉ ታሪካችሁን ስትናገሩ በጣም እኮ የሚገርም ነው።
እና ያኔ የጀመረ ነው ማለቴ ነው።
ደስ ይላል። እንግዲህ ዘሩ ዛሬ መጣ፣ ስለ ሙዚቃ እያወራ ነው። ያው ሳክስ ሲባል ብዙዎቻችን የምናስታውሳቸው እንግዲህ ጌታቸው መኩሪያ በደንብ እናስታውሳቸው።
አዎ
ረጅም ሰዓት ነው እሳቸው እንዲያው በሳክስ የሚያዝናኑት የሚቆዩት የነበረው። በጣም ትንፋሻቸው ይገርመኛል። አሁን ላይ ደግሞ በቃ ያሬድን እንላለን፣ አንተን እንላለን፣ ብዙዎች እናውቃቸዋለን።
አዎ
እንግዲህ በዚህ የሙዚቃ መሳሪያ በዚህ ዘርፍ ማለት ነው። ቅርብ ላይ ከወጡ አልበሞች እስኪ የትኛው ላይ ተሳተፍክ?
አሁን ቅርብ ከወጡት የለምለም
አዎ የለምለም ላይ እሺ፣
ለምለም ኃይለ ሚካኤል
መሳይም ላይ ተጫውቻለሁ።
የመሳይም ላይ
Almost ቢገርምሽ I think እኔ maybe እድልም ነው። ብዙ ጊዜ ሰዎችን ችሎታ ብቻ የትም አያደርሳቸውም፣ እድልም ያስፈልጋል።
ትክክል።
እኔ በጣም በጣም ከማደንቃቸው ዘፋኞች ጋር ሰርቻለሁ ከአስቴር ጀምሮ። ግን በጣም surprise የሆንኩትና በጣም ደስ ያለኝ የጥላሁንን ማጀቤ፣ በተለይ አሁን የወጣውን የመጨረሻውን
ቆሜ ልመርቅሽ።
ቆሜ ልመርቅሽን እሱን እኔ ተሳትፌያለሁ፣ ሰርቻለሁ።
እሺ አዎ
የአስቴርን ሰርቻለሁ፣ የሚኪ በላይንን ሰርቻለሁ፣ ለሸዋንዳኝ ሰርቻለሁ፣ ለፀሐዬ ሰርቻለሁ፣ ለኩኩ ሰርቻለሁ፣ maybe ለጎሳይም ሰርቻለሁ፣ ለቴዲ አፍሮ ሰርቻለሁ። እና almost I think 80% በላይ participate አድርጌያለሁ እና እድለኛ ነኝ በጣም
እውነት ነው።
አንተም እድለኛ ነህ፣ እነሱም እድለኛ ናቸው። ምክንያቱም እንግዲህ
ከተባለ እሺ ይሁን።
ተገጣጠሙና በሚለው
በሚለው እንግዲህ በፊት በፊት የሙዚቃ መሳሪያ ብቻ እንደ ክሊፕ ተሰርቶ በሲዲ ይወጣ ነበር መሰለኝ
ይወጣል። Instrument በደንብ ይወጣ ነበር።
instrument
instrument በደንብ። አሁን እንደዛ ላይ እየሰራችሁ ነው?
Instrument እኔ በመጀመሪያ ደረጃ ትንሽ ስንፍና አለብኝ። ያው ራሴን ወቅሳለሁ። ራሴን ወቅሼ ነው ጀምረው እንጂ በፊት ለምሳሌ እነ ሞገስ ሀብቴ ያላቸውን instrument፣ ቅድም የጠቀስኩልሽ ሳክስፎኒስቶች እነ ጥላይ ገብሬ ያላቸው፣ ያሬድ ተፈራ አለው almost አንድ ሶስት እንደ አልበም አለው።
አልበም።
ትንሽ አሁን ከቅርብ ጊዜ ወዲህ ግን instrument የሳክስፎን ብዙ እኔ አልሰማሁም፣ የሚያወጡ አሉ። ዳዊት ፍሬው ነበር ጎበዝ በዚህ በጣም ወደ ሶስት አራት ምናምን volume ኦች አሉት እና እንግዲህ እያሰብን ነው።
ዳዊት ፍሬው ጎበዝ ነበር፣ ነፍሱን ይማር።
ሌላው እንግዲህ ሀሳባችንን ለማጠቃለል ያህል በእርግጥ በሙዚቃ ነው የምንጨርሰው። ከዛ ፊት ማለት የምትወደው ካለ ኢትዮጵያ ሙዚቃ ላይ፣ ሳክስፎን ላይ።
አሁን ኢትዮጵያ ሙዚቃ ያለበት ደረጃ almost I think ጥሩ ነው። ያው ብዙ ስቱዲዮዎች አሉ፣ ብዙ ጎበዝ አቀናባሪዎች አሉ፣ በየቦታው አሉ። እንትኑ ኢንዱስትሪው I think ብዙ ሰዎችን ያፈራል፣ ግን more ቢደራጅ ጥሩ ይሆናል። እኛ ሀገር በጣም ትልልቅ ስቱዲዮ የለንም። ያው ብዙ ጊዜ ቤት ውስጥ የሚሰራ ነው፣ በአንድ ሰው የሚሰራ ነው። እሱም አቅም ስለሚፈልግ ይመስለኛል እዛ ደረጃ ያላደገው። ጥቂት ሰዎች ጋር አለ። ለምሳሌ እና አበጋዝ ስቱዲዮ ምናምን ብትሄጂ ትልቅ በተደራጀ ሁኔታ አለ። ሰፋፊ ስቱዲዮ ምናምን ይኖራቸዋል። ግን I hope በደንብ እንደሚሆን እኛ ሀገር ትልቅ እንደሚሆን ኢንዱስትሪው ተስፋ አለኝ። በተረፈ ለአድናቂዎቼ እናንተን በጣም ስለጋበዛችሁኝ በጣም አድርጌ በጣም የምወደው ፕሮግራም ነው። በዚህ አጋጣሚ አመሰግናችኋለሁ።
እናመሰግናለን።
ለቤተሰቦቼ፣ ለኢትዮጵያ ሕዝብ፣ ለባለቤቴ፣ ለልጆቼ thank you ማለት እፈልጋለሁ። አመሰግናለሁ።
መልካም።
እኛም በጣም ነው የምናመሰግነው።
አዎ
እንግዲህ ዘሩ ዛሬ በሙዚቀኞች ሰዓት መጣ። ትንሽ ስለ ሳክስ እውቀታችን እንዴት ነው ዮኒ?
ጨመር።
ትንሽ ሙዚቃ መስማት እንጂ ስለ ሙዚቃ መሳሪያዎቹ ብዙ እውቀት የለንም።
አዎ እውነት ነው።
ግን ጥሩ ጊዜ ያሳለፍን። ዘሩ ምናልባት ለስንብት
እሺ፣
ሙዚቃ አዎ አዎ፣ በዛ
አይሻልም?
እሺ።
እንሰነባበታለን። እናመሰግናለን።
የጌታ መሳይ አበበ የሽምብራው ጥርጥር
እሺ አዎ በጣም ጥሩ።
እሺ።
እሺ።
ዘሩዬ በጣም ነው የምናመሰግነው።
በጣም ነው የምናመሰግነው።
Thank you፣ እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን። በጣም እናመሰግናለን።
እሺ፣ thank you።
እናመሰግናለን ዘሪሁን።
እሺ።